በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስጋና ቸርነት የባህሪ ገንዘቡ የሆነ አምላካችን በፈጠረው አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። እንዲሁም የእናታችን የቅድስት ድንግል ማርያም የወዳጆቹም የቅዱሳን ስማቸው የከበረና የተመሰገነ ይሁን። ይህን የምትመለከቱ ሁላችሁም የቤተ ክርስቲያን ልጆች በቦሩ ደብረ ብርሃን ቅድስት ሥላሴ የመምህር አካለ ወልድ አዳሪ የመጻሕፍት ትርጓሜ መንፈሳዊ ትምህርት ቤት ቻናል ነው። እንግዲህ ጊዜውን ወቅቱን እንደምንመለከተው ዘመናት በየጊዜው ያው እድገት አላቸው። የጋርዮሽ ዘመን፣ የግብርና ዘመን፣ የኢንዱስትሪ ዘመን እያልን ደግሞ አሁን ደግሞ የመረጃ ዘመን ላይ እንገኛለን። ይህ ማለት ወቅቱ የሰው ልጅ ከጊዜ ወደ ጊዜ የሚያመጣው የአእምሮ የእውቀት እድገት ብዙ ነገሮችን በዘመናችን እንድናይ አድርጎናል። አሁን ባለንበት ዘመን በዚህ የህዝብ መገናኛዎች የተለያዩ ሚዲያዎች፣ አውታር መረቦች አሉ። እንግዲህ ጥፋትም አምጥቶብናል፣ ደግሞ በረከትም አምጥቶልናል እና ጥፋቱን ትተን በረከት ትሩፋት የምንሰራበት ነውና እንግዲህ አባቶቻችን በዘመናቸው ደመና ጠቅሰው ካሰቡት ደርሰው ብዙ ህዝብ አሳምነው ይውሉ ነበር። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ አልቦ ነቢብ ወአልቦ ነገር ዘይተሰምዐ ቃሎሙ፣ ቃላቸው ያልተሰማበት አልነበረም፣ እነሱም ያልደረሱበት አልነበረም። እስከ ምድር ዳርቻ ድረስ ድምጻቸው እየተሰማ ወንጌልን አስፋፍተዋልና ዘመኑ ያመጣውን ይህንን ተጠቅማ ቤተክርስቲያን ደግሞ የተለያዩ መልእክቶችን እያስተላለፈች ትገኛለች። የጉባኤ ቤት መምህራንም የቤተክርስቲያን አባቶችም ይህንን ተጠቅመው ብዙ መልእክት እያስተላለፉ ይገኛሉና እንግዲህ ከነሱም አንዱ ይሄ የቦሩ መምህር አካለ ወልድ ጉባኤ ቤት ነው፣ የመጻሕፍት ትርጓሜ አዳሪት ቤት። ስለዚህ እሱም እስካሁን ድረስ መልእክት ያስተላልፍ ነበር በፌስቡክ፣ በቴሌግራም፣ በሌሎችም እና አሁን ደግሞ የራሱ የሆነ ቻናል ኑሮት እነዛንም በደንብ በተከታታይ መልእክት እንዲያስተላልፍ ዩቲዩብ ተከፍቷል። የቤተ ክርስቲያን ቀኖና፣ ዶግማ፣ ትውፊት ይተላለፍበታል። ከዛም የቤተ ክርስቲያን ታሪክ፣ የሀገር ታሪክ እንዲሁም ወቅቱ ጊዜው የሚያመጣቸው አንዳንድ ነገሮች እነሱ ሁሉ ይተላለፉበታል። እውነትን እውነት፣ ሐሰትን ሐሰት በማለት ትምህርት ይተላለፍበታልና ሁላችሁም ይህንን like፣ share እያደረጋችሁ ለሁሉም ተደራሽ እንድታደርጉ የክርስትና ግዴታችሁን እንድትወጡ በእግዚአብሔር ስም መልእክት እናስተላልፋለን። እግዚአብሔር ፈቅዶ እንግዲህ ጉባኤ ቤታችን ከወንድሞቻችን ጋር እኒህ ከምታዩዋቸው ወንድሞቻችን ጋር ብዙ ስራ እንሰራለን። እንድትከታተሉ በእግዚአብሔር ስም በእመቤታችን በድንግል ማርያም ስም እናስተላልፋለን። በዚህ በ social media ታሪካችሁን የምታውቁበት፣ የሃይማኖት አስተምህሮን የምታውቁበት፣ ማለት ሃይማኖታችሁን የምታውቁበት፣ ዓለም ከሚያመጣው ነገር ሁሉ በ social media የሚተላለፍ ብዙ መጥፎ ነገር አለ። ያን ትታችሁ በጎ የሆነውን ተከታትላችሁ ሕይወታችሁን የምትገሩበት፣ ሕይወታችሁ በክርስትና መንገድ እንዲቃኝ እንዲታነጽ የምታደርጉበት፣ ደግሞ የትሩፋት ስራ የምትሰሩበት፣ የልማት ስራ የምትሰሩበት ነውና ሁላችሁም ይህንን አውቃችሁ በዚህ ተምራችሁ ራሳችሁን ጠብቃችሁ በሃይማኖት ጸንታችሁ እንድትኖሩ እናሳስባለን። እግዚአብሔር ይስጥልኝ።